ጤናው ሰዓታችን ላይ ነን። በዛሬ ስለ ጤናው ሰዓታችን ICMC ሆስፒታል ተገኝቻለሁ። ምክንያቴ ደግሞ የአኩፓንቸር ወይም በተለምዶ የደረቅ መርፌ ሕክምናን ለመመልከት ነው። እዚህ ሲኤምሲ ፀሐይ ሪል ስቴት ጀርባ የሚገኝ ትልቅ የተቋም ነው። ICMC አጠቃላይ ሆስፒታል በውስጡ የአኩፓንቸር ሕክምናን ከሚሰጡ ጥቂት ሆስፒታሎች መካከል አንዱ ነውና ዛሬ ይህን ሕክምና ሂደት አብረን እንመለከታለን። ተከተሉ። እንዴት ነሽ? ማን ልበል ስምሽን?
ሰላም ነሽ? ሳምራ እባላለሁ።
ሳምራ። ምን ልታደርጊ መጣሽ እዚህ ICMC?
የአኩፓንቸር ሕክምና አለ ብለውኝ እሱን ጠይቄ በዛውም ሕክምናውን ልወስድ ፈልጌ።
አዎ፣ ምን ነው ምን አይነት ምልክት ነበር ያለሽ?
ያው stress እዚህ ጀርባዬን ረጅም ሰዓት ቁጭ ብዬ ስለምሰራ ጀርባዬ ጋር ያለውን ስሜት እንደው በአኩፓንቸር እንትን ይላል ብለውኝ እስቲ እዛ check ላደርግ መጥቼ ነው።
የሚገርምሽ እኔም ከስቱዲዮ የመጣሁት እንግዲህ የአኩፓንቸር ወይም በተለምዶ የደረቅ መርፌ ሕክምና ምን ይመስላል እሱን ለማየት ነው የመጣሁትና ፈቃደኛ ከሆንሽ አብረን የሕክምና ሂደቱን እንመልከት።
እሺ፣ ደስ ይለኛል። ችግር የለም።
እሺ፣ በጣም አመሰግናለሁ።
አሜን። እሺ፣
ወደዚህ ነው መሰለኝ አይደል?
እሺ፣ ጤና ይስጥልኝ።
ጤና ይስጥልኝ።
እንዴት ነሽ?
እግዚአብሔር ይመስገን አለሁ።
ቁጭ በይ።
እሺ፣
ዶክተር ሰብለ ተስፋ ይባላለሁ። በአይሲኤምሲ አጠቃላይ ሆስፒታል የ acupuncture department ኃላፊና የምሰራው እኔው ነኝ። እንዴት ዛሬ ብቅ አልሽ?
ትንሽ ከስራዬ ጋር ያለው ባህሪ ከበድ ስለሚል ላማክርሽ ነው የመጣሁት።
ምን አይነት ስራ ነው የምትሰሪው? ምን አይነት ስሜት ይሰማሻል?
አዎ፣ ብዙ ጊዜ ስራዬ ቁጭ ብሎ ስለምሰራ እዚህ ጋር ያለው እዚህ ጋር ይጨብጠኛል፣ ትንሽም ራሴን ያመኛል እና በዚህ ምክንያት።
Okay። ስንት ጊዜ የሆነሽ ይሄ ስሜት ከተሰማሽ?
አንድ 6 ወር ምናምን።
Stress በጣም ውጥረት ያለው ስራ ነው።
አዎ፣ ከብዙ ሰው ጋር ስለምገናኝ በዛ ምክንያት ነው።
Okay። ራስ ምታት አለሽ?
አዎ አዎ።
የሚወጥር እንትን አለሽ? እንቅልፍ እንዴት ነው? ስንት ሰዓት ትተኛለሽ?
ያው አንዳንዴ 4 ሰዓት እተኛለሁ፣ አንዳንዴ 6 ሰዓት ያህል እተኛለሁ።
አተኛኘትሽ ለምሳሌ አልጋ ጋር ስትሄጂ በቀላሉ እንቅልፍ ይወስድሻል ወይ ከ1 ሰዓት ከ2 ሰዓት በላይ ይወስድብሻል? አንዳንዴ ደግሞ የተለያዩ የእንቅልፍ ችግሮች ስላሉ ነው። ከተኛሽ በኋላ ደግሞ ወዲያውኑ የመንቃት አለ ወይ? እንዴት ነው እንቅልፍሽን እንዴት ትገልጪዋለሽ?
ያው አንዳንዴ ከተኛው በኋላም ቶሎ የምነቃበት ጊዜ አለ። አንዳንዴም ደግሞ እንደው እንደሄድኩም የምተኛበት ሰዓት አለ።
የምተኛ ብዙም ችግሩ እንቅልፍሽ ላይ ተጽዕኖ አላደረገም።
አላደረገም።
እንትን ውጥረቱ ብዙም ጊዜ እንዴት ነው ስትነኪው የመጠርጠር ነገሮች አሉ። በጣም ይሄ እንትን እጅሽን ነክተሽ እስቲ ንኪውና የሚሰማሽ ስሜቶች አሉ ወይ?
አዎ፣ እንደዚህ ብዙም አስተውዬው አላውቅም።
ውጥረት ነው ዝም ብሎ የሚሰማሽ።
አዎ፣
ራስ ምታትስ በስንት ጊዜ ይመጣል?
ያው አንድ በቃ አንዳንዴ ይከታተልብኛል።
Okay።
አዎ፣
ምን አይነት ራስ ምታት ነው? እዚህ ጋር ነው የሚወጥርሽ ወይ እዚህ ጋር ነው የሚወጥርሽ ወይ አናትሽ ላይ ነው እዚህ ላይ ወይስ እዚህ ጀርባ ላይ ነው እንትን የሚልሽ?
እዚህ አካባቢ ጭብጥ ማድረግ።
Okay። ውጥረት ብዙን ጊዜ አንዱ የሚታይበት ምልክት ስንተነፍስ በጣም shallow የሆነ ያለ እና የመወጠር ደረት የመወጠር ሁኔታ አለ። እንደዚህ አይነት ውጥረቶች አሉሽ?
አይ፣ እንደዚህ አይነት ነገር ብዙ የለኝም።
Okay። ሌላ ልጠይቅሽ የምችለው emotion stress አለ ብለሽኛል። እንዴት ነው አንዳንድ irritate ትሆኛለሽ ከቤተሰብ ጋር ከጓደኛ ጋር ስታወሪ irritate የመሆን ነገር አለ ወይ? አንዳንዴ ስራ ላይ ይዘነው absorb ይዘነው የምንሄደው ነገር ወደ ቤተሰብ ወደ ጓደኛ የምናስተላልፍበት ነገር አለ እና እስቲ ስሜትሽን ንገሪኝ። ፈሪ ነሽ ወይ? ወይ ቶሎ ትበሳጫለሽ ወይ? ወይ ብዙ ታስቢያለሽ ወይ? አንቺ ወዴቱ ነሽ more?
አንዳንዴ ድምፅ መስማት ይከብደኛል። ጩኸት፣ ጭቅጭቅ መስማት አልወድም።
ለብቻ መሆን ያምርሻል? Sensitive
አንዳንዴ በቃ ራሴን ማዳመጥ እፈልጋለሁ።
meditation Chinese medicine ም አንዱ አካል እሱ ነው። Meditation አርምሞ ማድረግ እንትኖች አርምሞ ሙዚቃዎችን በመስማት የነበረው የሰውነት ውስጥ የነበረውን stress hormone አጥፍቶ parasympathetic እና serotonin ደስ የሚለውን ሆርሞን እንዲተካ ያደርጋል።
ያ ቤት የምታደርጊው ነው። አኩፓንቸር ደግሞ እዚህ ላይ ተኝተሽ እናደርጋለን ማለት ነው። መቅደስ ያው አብራሽ መታለች። ከአንቺ ጋር የነበረው የጤና መጠይቅ ጨርሰናል። አንቺ ልብስሽን ቀይረሽ ትመጪና ደግሞ demonstrate እያሳየን የምንወያየውን ነገር እንወያያለን።
እሺ ዶክተር እንዴት ነሽ?
እግዚአብሔር ይመስገን።
ቆይታ አደረጋችሁ።
አዎ።
አሁን ደግሞ እንግዲህ ይመስለኛል የእሷ የታካሚያችን stress ነው ወይ ጭንቀት የምንለው ነው፣ ጫና ሲበዛ። የአኩፓንቸር ሕክምና እንግዲህ ብዙ ጊዜ የቻይኖች ሕክምና ነው የሚባለው።
አዎ።
ለምንድን ነው የሚባለው? ጥቅሙስ ደግሞ ምንድን ነው የሚለው ንገሪኝ እስኪ ደግሞ።
Okay፣ ቻይና ባህላዊ ሕክምና ወይ traditional Chinese medicine ነው የሚባለው or TCM ይባላል። በተለምዶ ደረቅ መርፌ የሚባለው እንትን መርፌ በውስጡ ምንም የለውም። ምንም የምንጠቀምበት እንደ western medicine የሆነ inject አድርገን የሆነ liquid ኬሚካል የምንጠቀም ነገር ይመስለዋል፣ ግን በውስጡ ምንም ነገር የለውም።
ኬሚካል ምንም አይነት የለውም።
Just normal needle ነው። ምንም የተለያየ thickness እና እርዝማኔ ያለው፣ እንደምትጠቀምበት የሰውነት ክፍል የተለያየ thickness ያለውና እርዝማኔ ያለው መርፌዎችን እንጠቀማለን።
ጥቅሙ ምንድን ነው አኩፓንቸር?
አኩፓንቸር የተለያዩ ጥቅሞች አሉት። እሱ ወደዛ ከመሄዴ በፊት በአኩፓንቸር ዘርፎች አብሮ የሚሄዱ ነገሮች ምን እንደሆኑ adjunct therapy ዎች የምንላቸው አሉ። እዚህ በትንሹ ያስቀመጥኩት electro acupuncture እንላለን። ድሮ ያው እየሰለጠነ evolve እያደረገ ሲመጣ የተለያዩ ነገሮች አብረው እየመጡና ድሮ manipulate እናደርግ የነበረው የምናንቀሳቀስ ነርቮቹን ሰው deqi የምንለው ወይስ ታካሚው needle ኡን ካስቀመጥን በኋላ እንዲሰማ የምንፈልገው ስሜት አለ። That's deqi የምንለው ወይ ደግሞ በ fascia ውስጥ ያለ ስሜት ኤሌክትሪክ እንትን current አለ እና ያ ስሜት በእጃችን ከምናደርገው በራሱ የተለያየ current ያለው electro acupuncture የሚባል አለ። ይሄ moxa አይነት ነው። ከ mugwort የሚሰራ ነው። ሙቀት የሚያስፈልጋቸው case ኦች ከመጡ በተለይ ከ fertility ጋር ስንሰራ ነው ብዙ ጊዜ ነው። ውጪ ደግሞ በክረምት ጊዜ በጣም እንጠቀማለን እና moxibustion እና እንትን እንለውና እናነደውና ቆዳ ላይ እናስቀምጠዋለን። Patient ኡን እያየን ሲያቃጥሎት ንገሪን እንላለን። ይሄ ሙቀቱን እንዲቆጣጠርልን ነው እንትን የምንለው፣ የራሱ shield አለውና ይሄኛው አንዱ የ moxibustion አይነት ነው። ሌላኛው ደግሞ smokeless moxa የሚባል ነው። ይሄም የተሰራው ያው መልኩ የተለያየ ነው እንጂ ከ mugwort moxa ነው የተሰራው። ይሄ just በእጃችን ይዘን ደግሞ እንትን ለማድረግ እና አንዳንዴ take home የምንለው አለ። ወደ ቤታቸው ይዘውት ሄደው ራሳቸው ሙቀት አሁን ለምሳሌ በ infertility ጊዜ በምንጠቀምበት ጊዜ ሁለተኛ cycle ሽ ላይ ይሄንን ጀርባሽ ላይ ሆድሽ ላይ አርጊበት። እንደዛ immunity ከሆነ ደግሞ selective የሆኑ point ኦች አሉ፣ እሱ ጋር ያዥበት ለደዚ ደቂቃ። ሌላኛው ደግሞ በእርግዝና ጊዜ አንዳንዴ እንትን ህፃኑ ቀኑ ገፍቶ ይመጣና ለነገር ግን እንትኑ በ38 አካባቢ ከ35 እስከ 38 አካባቢ መገልበጥ አለበት። አልገለበጥ በሚልበት ጊዜ እዚያ ገና አልተለመደም ለ surgery ከሚሮጥ፣ ምክንያቱም በተፈጥሮ መገልበጥ ይችላል እና selective የሆነች point አለች፣ end point የምንላት breech baby የሚባለው ማለት ነው። ጭንቅላቱ ወደ cervix መምጣት ሲገባው ሳይመጣ ሲቀር በ moxa ብቻ እንትን መሆን ይችላል እንዲመጣ በሙቀት ብቻ stimulate ስለምናደርገው ማለት ነው። በተለያዩ እዚህ ላይ ማርገን ይሄ moxa box ይባላል። እንደዚህ ማርገን ሆዷ ላይ ለማሞቅ ከፈለግን በ moxa box መጠቀም እንችላለን። ከ herbal የሚሰሩ ደግሞ ህመም እንትኖች አሉ፣ ማስታገሻዎች አሉና እዛ ላይ ያለን ለምሳሌ cupping፣ sliding cup የምንለው አለ፣ glass የሆነና ይሄንን ከቀባን በኋላ በ herbal የተቀመመ ነው።
ማስታገሻ።
ቦታው ላይ አድርገን glass cup እናመጣና slide ያደርግልናል። ያ tension የነበረው እንትን እስከሚለቅ ድረስ እንጠቀማለን። ይሄ የ Japanese ነው የያዝኩት ለጊዜው። የ glass ኡ የቻይና ነው። ይሄ silicone ኡ ደግሞ የጃፓን ነው።
አዎ።
አኩፓንቸር እንዳልኩሽ ኢትዮጵያ ውስጥ ለብዙ ነገር እንጠቀማለን። በጣም የታወቀው ግን ለነርቭ ነው። ያው መጀመሪያ exposed የሆንበት ነገር ሰው ካላስተዋወቅሽው ህዝቡም ስለማያውቅ ማለት ነው። እና ለነርቭ case ኦች በተለይ ይሄ ለአንገት፣ ለወገብ፣ ለጉልበት፣ ለማንኛውም ለነርቭ ነገሮች በአጠቃላይ እንጠቀማለን። አኩፓንቸር ለብቻ ሁሌም አናደርግም። እንዳልኩሽ holistic medicine ነው እንትን Chinese medicine እና ምግቡን እናዛለን፣ nutrition ሁሉን ነገር እናደርጋለን እና እሱንም አኩፓንቸርንም ያው ለመገጣጠሚያ ያልኩሽ እንደሱ ነው።
ሌላ ሕክምና እያደረግን ከጎን ለጎን
አሁን ኢትዮጵያ ውስጥ ብዙ ሰው እያወቀው እንዲታወቅም እየሞከርኩት ያለሁት መውለድ ላቃታቸው ሰዎች ነው። ቻይና herbal medicine IVF የሚባለው ሕክምና ከመኖሩ በፊት ሁሉ ቻይና ውስጥ ይሰሩበት ነበሩ። Herbal ኡንም acupuncture ኡ ነው። Acupuncture ከ IVF ጋር አብሮ እንትን ይላል። ብዙ research ኦች እንትን ተሰርተዋል እና pregnancy rate ን በጣም ይጨምራል። አሁን IVF center ኦች in-house የሆነ የራሳቸው acupuncturist ይቀጥራሉ ራሳቸው። ሌላው ደግሞ አቅራቢያ የሆነው አብረው collaborative የሆነ እንትን ይሰራሉ እና በተቻለ መጠን እንዳልኩሽ mechanism ኡ it's the same ነው፣ አንድ አይነት ነው የምንሰራው።
እንዴት ነው የሚሰጠው? አሁን?
ልክ እሷን እንደጠየኳት full intake እናደርጋለን። ምንም infertility ተብሎ ለብቻው የሚወጣ ነገር የለም። ከላይ ከታች ከላይ እስከ እግሯ ያለውን ችግሯን እንትን እላለሁ። ከዛ በኋላ ከ gynecologist ይዛልኝ የምትመጣው እንትኖች ይኖራሉ። የ hormone analysis የሚባሉ አሉ። የ sperm ም ካለ የ sperm ኡንም እንጠይቃለን። ኤክስሬ ከተነሳች ኤክስሬውንም፣ የአልትራሳውንድም ከተነሳች አልትራሳውንዱን። እነዛ information ኦች በተለይ herbal ኡን በምንቀምምበት ጊዜ progress ኡን ለማወቅ ይጠቅመናል። አንዳንዴ overlap የሚያደርግ ከሳይንሱ ጋር አብሮ parallel የሚሄድ እንትኖች theory ዎች አሉን እና እሷ ከ western ዶክተሯ ይዛልን የምትመጣው information ለእኛ ግብአት ይሆነናል ለመስራትም progress ኡንም ለማየት ማለት ነው።
አዎ፣ አሁን እንግዲህ ለምሳሌ የመሀንነት ሕክምና ሲደረግ ይሄ herbal ኡን የሚቀመሙትን ነገሮች የሙቀቱን ነው የምንጠቀመው ወይስ ይሄን የደረቅ መርፌውንም አያይዘን?
እንደ case ኡን አሁን ለምሳሌ የእንቁላል ጥራት ነው የተባልኩት ብትለኝ አኩፓንቸር ያለው እንትን ትንሽ ነው እዚህ ላይ፣ ትልቁን value ያለው herbal medicine ላይ ነው። ስለዚህ እናማክራታለን። Period ኤ እየተዛባ ነው የተቸገርኩት ካለችኝ አኩፓንቸር በራሱ period ኡን ያስተካክለዋል። አንደኛው ያው pain ብዬሻለሁ። በዓለም ላይ አሁን በተለይ በአሜሪካ opioid crisis ይባላል። ሰው በጣም addiction ውስጥ ገብተዋል። በ pain medication ማለት ነው። እና alternative የሆነ ነገር ይፈለጋል። ምን አለ ሲባል ደግሞ አኩፓንቸር ነው ያለው። Acupuncture side effect አለ ወይ ከተባለ ደግሞ ማንኛውም licensed የሆነ acupuncturist ምን መስራት እንዳለበት፣ የትኛው ቦታ ላይ መጠንቀቅ እንዳለበት፣ በየትኛው ቦታ ላይ superficially፣ የትኛው deep መስራት እንዳለበት፣ ነርቩንም blood vessel ኡን ሁሉንም ስለተማለ ሁሌም የምንለው licensed የሆነ ሰው በ acupuncture licensed የሆነ የደረቅ መርፌ ሐኪም ወይ acupuncturist ከተሰራ side effect የለውም። ስለዚህ አንዱ pain ነው፣ ህመምን ለማስታገስ የካንሰር pain ሊሆን ይችላል።
ጥቅሙ ምንድን ነው? ዋና ዋና ጥቅሙ
Musculoskeletal ወገቤን አመመኝ፣ ራስ ምታት አመመኝ፣ ሆዴን አመመኝ። በየትኛውም department ውስጥ organ system ውስጥ ብትሄጂ ህመም አለ። ህመሙን ለማስታገስ አንዱ የውስጥ ነው።
አካላዊ ህመም ነው ወይስ የውስጥ?
እንዳልኩሽ ሰውነት holistic medicine ነው። እያንዳንዱ circulatory system፣ respiratory system፣ immune system፣ digestive system እነዚህ እርስ በርሳቸው እንደ ድር ተያይዘው የሚሰሩ አካል ናቸው። እንዲህ ለብቻው የሚሰራ አካል የለም እና ለጥናትም የሚያስቸግረው ለሱ ነው። አንድ acupuncture needle for instance እዚህ ጋር ባስቀምጥ effect ኡ እዚህ ጋር አይደለም፣ እዚህ ድረስ ይሄዳል። ምክንያቱም በውስጣችን እንደ ኤሌክትሪክ የሚያቀጣጥሉ fascia የሚባሉ አሉ እና system የሚጠቅመው ለዚህ ነው።
አዎ።
አኩፓንቸር ራሴን አመመኝ ብላ ሌላ ነገር ጠቅሟት የሚሄደው ለዚህ ነው እና ለህመም አንደኛው blood circulation ህመም blood ማለት imagine አንድ ደም ውስጥ ምን ምን አለ?
Okay። ስለዚህ ለህመም pain አጠቃላይ ለደም ዝውውር።
ምግብ አለ፣ ኦክሲጅን አለ፣ anti-inflammatory chemicals አሉ። Blood circulation አደረግሽ ማለት የእነዚህ ሁሉ effect at the same time በ MRI ም የተጠና ስለሆነ ማለት ነው። እዛው ጃፓን ውስጥ ነው የተካሄደው። ቦታዋ ላይ እንትን ብለው መርፌ ወግተው እዛ ላይ ምንድን ነው የሚካሄደው ሲሉ በትክክል እዛ ቦታ ላይ blood circulation ጨምሮ አይተውታል ማለት ነው። ሌላ hormone balance፣ Infertility ያልነው አንዱ progesterone፣ estrogen፣ የተለያዩ የሴት ሆርሞኖች አሉ፣ prolactin እየተባለ እነዚህ ነገሮችን እንዲህ በአይን እያየን FSH የጀመረ አንዳንዴ እንቁላሏ አለቅም ይላል። FSH follicular stimulating hormone የሚባለው እንትን በጣም ከፍ ይልና እኛ ጋር መጥተው ሕክምና ከወሰዱ በኋላ በራሱ ይቀንሳል ማለት ነው።
እሺ፣
ይሄ hormone balance እንደሚያደርግ፣ immune system ደግሞ በሽታ ለመከላከል ይጠቅማል ማለት ነው። እና ሁሉም system ውስጥ አለ እንትኑ።
መልካም
Digestive system ም እንደዚህ በተለይ ኢትዮጵያ ውስጥ ብዙ የማይታወቅ irritable bowel syndrome፣ Crohn's disease የሚባሉ የ digestive system case ኦች አሉ እና ብዙ ጊዜ ከ pain medication ውጪ ምንም የሚሰጣቸው እንትን የለም እና solution ሲያጡ ወደኛ በተለይ የሚያነቡ ሰዎች፣ ውጪ የኖሩ ሰዎች already እዛ የማንበቡም exposure ኡም ስለሚኖራቸው ወደኛ ይመጣሉ ማለት ነው።
መልካም። ሰፊ ነው እንግዲህ አኩፓንቸር እንዳልሽው ዶክተር፣ በውስጡ ብዙ ዘርፎች አሉት።
በጣም
ዛሬ እንግዲህ አንዱን መርጠን የመጣ ነው። ታካሚያችን stress ወይም ጭንቀት፣ ብዙዎቻችን በተለይ በዚህ ሰዓት ብዙ በስራ ውጥረት የሚሆን በተለያዩ ምክንያት ጭንቀት ውስጥ እንገባለን። አኩፓንቸር ወይም የደረቅ መርፌ ሕክምና በደግሞ licensed ሆኖ ህጋዊ እውቅና ኖሮት ደግሞ እንደ ዶክተር ያሉ የሚሰሩት እንዴት ነው ብለን የመጣ ነው እና እስቲ እንየው ሕክምናውን ስታደርጊ።
Yeah, እሺ፣ ያው እንዳየን ቅድም እንደጠየቅናት ትልቁ እንትን የ stress ችግር ነው ያላት። Stress በተለያየ እንትን manifest ያደርጋል ወይ ደግሞ ይታያል ማለት ነው እና የእሷ ትልቁ ችግር tension headache እንትና ትከሻና ራሴን ያመኛል ብላለች እና ያመኛል የምትለውን ብቻ ሳይሆን ወደ homeostatic ወደ ነበረበት ሰውነት እንዲሄድ ነው የምናደርገውና እሱን ለማድረግ የተለያዩ ያንን የሚረዱ point ኦችን እንጠቀማለን ማለት ነው። መጀመሪያ point ኦችን select አድርገን disinfect እናደርጋለን point ኦቹ ላይ ማለት ነው። ከ2000 በላይ acupuncture point ኦች አሉ። Basic የሚባሉ point ኦች አሉ።
Okay፣
ከዛ በኋላ ግን tailored የሆኑ ለ patient ኡ ይጠቅማሉ የምንላቸው point ኦችን እናደርጋለን ማለት ነው።
side effect የለውም ዶክተር? አሁን ብዙ ሰው የሚፈራው ነርቬን ብወጋ፣ የማይሆን ቦታ መርፌው ቢያርፍብኝ ጭራሽ የባሰ ጤና እክል እንዳይገጥመኝ ብሎ የሚፈራ ይመስለኛል።
Side effect በጣም ሁሌም የምጠይቀው ነገር licensed የሆነ ሰውን ይጠይቁ። ደረቅ መርፌ በስመ ደረቅ መርፌ ውጭም የምንቸገረው ነገር ነው እና 2፣ 3 ወር 4 ወር ኮርስ ወስዶ ደረቅ መርፌ እንሰራለን ማለት easy ይመስላል፣ ግን አይደለም። ብዙውን ጊዜ ኢትዮጵያ ውስጥ እስካሁን አላጋጠመኝም። ውጭ የምንቸገረው pneumothorax የምንለው አለ። ሳምባቸው ይተነፍሳል። ይሄ ማለት depth ኡን አለማወቅ ነው። የሳምባ ይሄ የ weekend course ይወስዱና አኩፓንቸር እንሰራለን ብለው sensitive የሆነ ነው፣ superficial ስለሆነ ነው ስትንቀሳቀስ እንዳየሻል። ለዚህ ነው licensed የሆነ አንድ acupuncturist on minimum post graduate ነው የምልሽ፣ ትምህርቱን ከጨረሰ በኋላ በትንሹ 3 ዓመት ማጥናት አለበት። እያንዳንዱ ላብራቶሪ እየሄደ በ supervisor እየታየ ክሊኒክ ገብቶ ጥንቃቄ ስትማሪው እያንዳንዷን ነገር ምን ሊከሰት እንደሚችል፣ needle ኦቹ stick ላይ እንትን ሊታጠፉ ይችላሉ።
ያው ጥንቃቄ በጣም ይፈልጋል።
የመጨረሻውን እንትን አድርገናል። ከዛ በኋላ ለ40 ደቂቃ እንተዋታለን ማለት ነው። ሙዚቃ ከፍትና በሩን ዘግቼ እወጣለሁ ማለት ነው። ከዛ ላይ የተመለስኩ check እያደረግኩ ሰዓቱን ሲጨርስ ያው ድግግሞሽ ይፈልጋል አኩፓንቸር ሕክምና በትንሹ at least 10 ቀን እንዲያደርጉ እንመክራቸዋለን። እንደ case ኡ ይለያያል። ለእሷ prevention cost ይቀንሳል። Surgery ና ውጪ ለመታከም የሚሄደውን ሰው መቀነስ አለበት። ያ cost ትንሽ ሲሆን ህብረተሰቡ per cost በእያንዳንዱ ሰው የሚወጣውን ብር እየቀነስን ስንሄድ እንደ ሀገር ደግሞ ብዙ ነገር እንትን አለና ይሄ ነው የምንለው።
መልካም፣
Yeah፣ እሺ፣ አመሰግናለሁ።
እናመሰግናለን። እኛም ዶክተር እንግዲህ በአይሲኤምሲ ሆስፒታል ተገኝተን የደረቅ መርፌ ሕክምና በተወሰነች መንገድ በሰዓታችን እጥረት ምክንያት ብዙዎቹ ላናይ እንችላለን። አንዱን መርጠን ያሳየናችሁ የጤና እንግዲህ መረጃ ይህንን ይመስል ነበር። ሳምንት በሌላ የጤና መረጃ እንመጣለን። መልካም ጊዜ። እንዴት ነበር?
ቆንጆ።
ነበር።
ጥሩ ነበር አይደል?
ደስ ይላል።
አዎ፣ ተከታታይ እንግዲህ በሳምንት ሁለቴ ብላሻለች። መከታተል ነው።